Miss World ቻይና ነው የሚዘጋጀው። Miss Grand International ማይናማር ነው። Miss Intercontinental ፊሊፒንስ እና Miss International ደግሞ ጃፓን ነው የሚዘጋጀው። እና ሁሉም የየራሳቸው የሆነ timing ይኖራቸዋል። ከ October ጀምሮ ነው የሚዘጋጀው። በእነሱ time ነው የምንሄደው።
ጤና ይስጥልኝ። ይህ ሶደሬ አዲስ ዝግጅታችን ነው። በዛሬው ሶደሬ አዲስ ዝግጅታችን ኢትዮ Beauty Queens የቁንጅና ውድድር እያዘጋጀ መሆኑን እንመለከታለን። አብራችሁን ቆዩ። ኢትዮ Beauty Queens ከኢትዮጵያ የባህልና ቱሪዝም ፈቃድ አግኝቶ የሚሰራ ድርጅት መሆኑንና መስከረም 3 ቀን 2011 በኢንተርኮንቲኔንታል ሆቴል የቁንጅና ውድድር እንደሚያከናውን በሰጠው ጋዜጣዊ መግለጫ አስረድቷል። የቁንጅና ውድድሩ መድረክ የኢትዮጵያን መልካም ገጽታ ለውጭው ዓለም ለማስተዋወቅና የገጽታ ግንባታ ለመፍጠር የሚረዳ ዓለም አቀፍ መድረክ ነው ተብሏል። ከዓለም አቀፍ የቁንጅና ውድድር አዘጋጆች ጋር ሕጋዊ ፈቃድ የወሰደው ኢትዮጵያ Beauty Queens በኢትዮጵያ ብቸኛ agent በመሆን የቁንጅና ውድድሮችን በማዘጋጀት ላይ ነው። ከተቋማቱ ጋር በተገባው ውል መሰረት Miss World ኢትዮጵያ፣ Miss International፣ Miss Intercontinental፣ Miss Grand International በተሰኙ ምድቦች የሚወዳደሩ ተወዳዳሪዎች ከመላው የአገሪቱ ክፍሎች እየተመዘገቡ መሆኑ ታውቋል።
ይህ ውድድር ፍጹም ፍትሐዊና ጥሩ አይነት እንዲሆን professional የሆኑ ሰዎች ነው ከዳኞች ጀምረው ምንም አይነት ከዚህ ቀደም የነበሩት አይነት ችግሮች እንዳይከሰት በድርጅቱም በኩል ጥረት እናደርጋለን። ምክንያቱም በተለያየ አጋጣሚ ሁላችንም እንደየ የስራ እንቅስቃሴያችን የምናውቀው ነገር ነው ያለው። ከዚህ ቀደም ከነበሩት ውድድሮች የሚለየው ምንድን ነው? እስካሁን ድረስ የሚዘጋጅ የነበረው outsource ነበር የሚደረገው። Miss World እስካሁን ድረስ ብቸኛ executive agent የሆነው ኢትዮጵያ ውስጥ የለም፣ አልነበረም። የሚለየው ይሄ ምንድን ነው? Direct ከ company ው ጋር፣ ዓለም አቀፍ ካለው ተቋም ጋር direct ነው የሚገናኘው፣ በ outsource ሳይሆን። Normally ሀያት የሚሄደችበት ቢሆን outsource ነው የነበረው። የጋዶል ይባላል መሰለኝ፣ ጋዶል ይባላል። ከጋዶል ነው outsource ያደረጉት። ስለዚህ ኢትዮጵያ Beauty Queens የሚያዘጋጀው የቁንጅና ውድድር የሚለይበት ምንድን ነው? Direct company ጋር ስለሆነ ምንም አይነት ክፍተት አይኖርም። ሌላው ደግሞ ምንድን ነው? በየአመቱ እነሱም የሚፈልጉት ማለት ነው። በነገራችሁ ላይ license ኡን ከሚጠይቀው መስፈርት ባሻገር በየአመቱ event ኡ አለበት መዘጋጀት። በየአመቱ ካልተዘጋጀ license ኡን lose እናደርገዋለን። ስለዚህ በየአመቱ ይዘጋጃል፣ ቀጣይነት አለው። ከጊዜ ወደ ጊዜ እያማረ እየደመቀ በተሻለ አቅምና ብርታት ነው የሚሄደው። Normally ኢንዱስትሪው ራሱ አወዛጋቢ ነው። እንደ ማንኛውም የተለየ ይስባል ትኩረት። ይሄ ደግሞ የሆነ ምንድን ነው? አንደኛ ከአዘጋጆቹ background አኳያ ስናየው፣ ምክንያቱም ይሄ ነው ይሄ ነው ብለን መጥቀስ ባንፈልግም በተቻለ መጠን አዘጋጆች በሙያ ውስጥ የነበሩ ወይ ደግሞ ያለፉ ሰዎች ቢሆኑ ተመራጭ ይሆናል። ምክንያቱም ለሙያው ፍቅርና ለሙያው የተሻለ ነገር ስላላቸው አወዛጋቢ ነገር አይኖርም። ስለዚህ አሁኑ አወዛጋቢ ነገር የማይኖረው ምንድን ነው? ሙያ ውስጥ የነበሩ almost ከ10 ዓመት በላይ እየሰሩ ያሉ professional የሆኑ ዓለም አቀፍ የሆኑ ሞዴሎች ስላሉበት አወዛጋቢ ነገር አይኖርም።
ስለ ሜካፕ እና skin care ስናወራ ያው የመጀመሪያው ነገር በጣም important የሆነው skin care ነው። የቆዳችንን እንዴት አድርገን treat እንደምናደርግ። So ስለዚህ እዚህ ውድድር ላይ በጣም important እና essential የሆነ ነገር ነው። Usually እናያለን በሀገራችን ውስጥ ብዙ ጊዜ ዝም ብለን ሜካፕም ስንጠቀም ቆዳችን በደንብ treat ሳናረግ and so on። ስለዚህ ልጆቻችንን first thing የምናስተምረው ስለ ቆዳ ነው እና basic የሆኑ የቆዳ skin care ኦች እንዴት አድርገን እንደምንጠቀም ከመጀመሪያው ስንጀምር of course cleansing skin ነው። ፊታችንን በደንብ በስነስርዓቱ cleanse ማድረግ በ face wash ም ይሁን soap ም ይሁን፣ ግዴታ ውድ ነገር መሆን የለበትም፣ ግን እነዚህን product ኦች cleansing the face። ከዛ የሚቀጥለው moisturize ማድረግ ነው። Eye cream፣ sunscreen ለሀገራችን again very important። ለምን በጣም hot እና ምንድን ነው ለ equator ኡ ቅርብ የሆነ አገር ስለሆነ፣ በጣም ፀሐይማ አገር ስለሆነ የመጀመሪያ step ኦቹ እነዚህ ናቸው skin ኣችን take care ለማድረግ።
ሌላው ደግሞ of course skin care ብለን ልንገዛ ስንወጣ ምን አይነት skin care ነው የምንገዛው? ምን አይነት skin ነው ያለን? Oily ነው፣ normal ነው፣ dry ነው? እነዚህ ነገሮች። ከዛ በኋላ ወደ foundation እንመጣለን። Foundation ም ልክ እንደ skin care ዝም ብለን ወጥተን የምንገዛው product አይደለም። Color ኣችንን ብቻ አይተን አለው የራሱ አጠቃቀም፣ ለ young ቆዳ የሆነ፣ ለ mature ቆዳ የሆነ፣ ለ oily፣ ለ dry፣ እነዚህን ነገሮች በሙሉ in detail more እናስተምራቸዋለን፣ እንረዳቸዋለን። ራሳቸውንም እኛ ሳንኖር፣ ባለሙያዎች ሳይኖሩ እንዴት ራሳቸውን on daily basis present ማድረግ እንደሚችሉ፣ ራሳቸውን ተቀብተው ራሳቸውን take care አድርገው።
በምንድን ነው የሚለየው የሚለውን ሀሳብ አንደኛ Miss World ኢትዮጵያ ብቻ አይደለም። አሁን ስለሱ ብቻ እያወራን ይመስለኛል እና ከሌላው ውድድር የሚለየው Miss World ኢትዮጵያ ብቻ ሳይሆን ይሄኛው አራት international ውድድሮችን ልክ እንደ Miss World ኢትዮጵያ Miss Grand International አለ፣ Miss International አለ፣ Miss Intercontinental፣ አራቱም ዓለም አቀፍ ውድድሮች ናቸው እና እዚህ ውድድር ላይ አራት አሸናፊዎች ይኖራሉ። ከሌላ የሚለየው ይሄም አንድ እንደሚለየው አስባለሁ እና አራቱ አሸናፊዎች international ላይ ሄደው እኛን represent የሚያደርጉበት ሁኔታ ይኖራል። ሌላ ደግሞ የሚለየው ብዬ ደግሞ እንትን ማለት የምፈልገው ምንድን ነው፣ አሁን ከዚህ በፊት ሙያው ላይ የሌሉ ሰዎች ናቸው ሲያዘጋጁ የነበሩት እና ልክ እኔም አልፌበታለሁ። ካሸነፍን በኋላ ምን እንደምናደርግ ሁላ አናውቅም ነበር። አሁን ግን እኔ በሱ ስላለፍኩኝ ተወዳዳሪዎቹ ከውድድር ጀምረው አሸንፈው እስከሚሄዱበት ድረስ guide መደረግ ያለባቸውን ነገሮች ከኔ ጀምረው guide እየተደረጉ እንዲሄዱ የምናደርግበት ሁኔታ አዘጋጅተናል ማለት ነው።
በዳኝነት ዙሪያ ያው ተመሳሳይ ነገሮች አሉት። Normally በዳኝነት ዙሪያ announce ለማድረግ አሁን ላይ ምናልባት አንችልም። ምክንያቱም ዳኞችን ቀድመን announce አናደርግም። ነገር ግን ምንድነው ዳኞቹ ፍጹም professional የሆኑ ሙያውና ስነ ምግባሩን የሚያውቁ እንደሆኑ መግለጽ እፈልጋለሁኝ። ሌላው በኢትዮጵያን ገጽታ ሊያስተዋውቁ የሚችሉ ልጆች አማካሪ የሚባል ነገር አለ። Normally ባህልና ቱሪዝም ከኛ ጋር እየሰራ ነው ያለው። ስለዚህ ሀገራቸውን፣ ባህላቸውን፣ ኢትዮጵያን በበቂ መልኩ ሊገልጹ የሚችሉ ልጆችን ከባህልና ቱሪዝም ጋር በመነጋገር ይህን ነገር እንቀርፈዋለን። በነገራችሁ ላይ ባህልና ቱሪዝም ተወካይ ወይዘሮ አዳነች በአጋጣሚ መጥተው ነበር እዚህ። ነገር ግን በገጠማቸው ከፍተኛ መንግስታዊ የስብሰባ ጉዳይ ጠይቀው ይቅርታ ሄደዋል። እነሱ የሚገኙ ነበር ማለት ነው። ስለዚህ እንዲህ አይነት ነገሮች አይኖርም። የዳኝነት ዙሪያ ምን ያህል እንደመለስኩልህ ባላውቅም አመሰግናለሁ።
የስነ ልቦና ባለሙያ በራሳቸው ላይ confidence እንዲኖራቸው።
በጣም ጥሩ። የስነ ልቦና ባለሙያ normally ከዚህ ቀደምም ከ2014 ጀምሮ የተዘጋጁ የነበሩት የቁንጅና ውድድሮች የስነ ልቦና አማካሪ አላቸው። ምንም እንኳን ልጆቹ የተሻለ ብቃትና አቅም ቢኖራቸውም በስነ ልቦና ካልታገዙ ያላቸው ነገር ሊያወጡ አይችሉም። እንደ comment በጣም ቆንጆ ነው። ልጆቹ የስነ ልቦና አማካሪ ያላቸው፣ የስነ ልቦና አማካሪ፣ የስነ ምግብ፣ የስነ ውበት፣ ከዛም አሁን የጠቀስናቸውን ባለሙያዎችን ጨምሮ ሁሉም አማካሪዎች ይኖራሉ። አመሰግናለሁ።
Miss World ቻይና ነው የሚዘጋጀው። Miss Grand International ማይናማር ነው። Miss Intercontinental ፊሊፒንስ እና Miss International ደግሞ ጃፓን ነው የሚዘጋጀው እና ሁሉም የየራሳቸው የሆነ timing ይኖራቸዋል። ከ October ጀምሮ ነው የሚዘጋጀው። በእነሱ time ነው የምንሄደው። ያላቸው ሰዓት አሁን እስከ መስከረም 3 ከ casting ጀምሮ እናዘጋጃለን። Cast ከተደረጉ በኋላ 50ዎቹ እስከ መጨረሻ ከኛ ጋር ይሄዳሉ እና 50ዎቹ ከተመረጡ በኋላ ወደ 2 ሳምንት አካባቢ ይኖራቸዋል ሁሉም training ኦች እንዲያደርጉ ማለት ነው። ከዛ ግን እኛን represent ያደርጋሉ ወይ በ2 ሳምንት የሚለው ግን ካሸነፉ በኋላ አራቶቹ የየራሱ የሚያስፈልገው ከስነ ልቦና ጀምሮ ልክ ቅድም ያወራናቸው በሙሉ እስከነ ስፖርት every የሚያስፈልገውን ነገር እስከ ውድድሩ ድረስ ወደ አንድ ወር፣ አንድ ወር ከ2 ሳምንት አካባቢ ይኖራቸዋል ካሸነፉ በኋላ ማለት ነው። እኛ የምንፈልገው እሱን አሸናፊዋ እዛ ሄዳ represent የምታደርግበት international የሆነ ዝግጅት አዘጋጅተን እንድትሄድ ነው የምንፈልገው።